ጉሙዝ ክልል ካማሺ ዞን ያሶ ወረዳ ከሚገኘው ቀያቸው ተፈናቅለው ባህር ዳር ከተማ የገቡ 500 ተፈናቃዮች ከክልሉ መንግስት ድጋፍ አለማግኘታቸውን ገልጸው ቅሬታ አቅርበዋል። ተፈናቃዮቹን ወደ ትውልድ ቦታቸው ለመመለስ የትራንስፖርት አገልግሎት ማቅረቡን የጠቀሰው የክልሉ መንግስት ተፈናቃዮቹ ለመሄድ ፈቃደኛ ሳይሆኑ ቀርተዋል ሲል ምላሽ ሰጥቷል። አስቴር ምስጋናው ዝርዝሩን ልካለች።
መጠለያ፣ ምግብ፣ የሕክምና አገልግሎት እንዲሰጠን እንጠይቃለን።
በአካባቢው ተወላጆች ብሔር ተኮር ጥቃት እየደረሰብን በመሆኑ የኖርንበትን ሀብት ንብረት ያፈራንበትን ቀዬ ጥለን ተሰደናል ይላሉ። ቁጥራቸው 500 የሚጠጉ ከቤኒሻንጉል ጉሙዝ ካማሼ ዞን ያሶ ወረዳ ተፈናቅለው ባህር ዳር ከተማ የሚገኙ ተፈናቃዮች ከመፈናቀላችን ከ3 ወር በፊት አቋም ተይዞ ነበር ይላል ወጣት ብርሃኑ ጌታቸው።
አዎ፣ በእኛ የደረሰብን በደል ማለት ነው። መጀመሪያ ያው አማራና ኦሮሞን እናስወጣለን የሚል መፈክር ነበራቸው በቤኒሻንጉል ላይ ያሶ ወረዳ እና ያዘጋጁ እነማን ናቸው? ይህንን ግጭት እንዲፈታ የወረዳው አመራሮች ቀይ የሚባል ነገር እናስወጣለን አሉ። ከዛ በኋላ ሁሉንም መደብደብ መግረፍ ጀመሩ። መጀመሪያ መፈክር ነበር፣ አማራ ሚስታችን፣ ትግሬ ወዳጃችን፣ ኦሮሞ ጠላታችን የሚል መፈክር መጀመሪያ ለወጣቱ የተዘጋጀ።
አባዋራዬን ስራ ቦታ እንዲህል ከቤታችን ወጣ ብሎ ሆኑ ጓደኞቹ ጋር ሶስት ሆነው ሲሄዱ አሁን ተዛ ተሶስታቸው በመሳሪያ ሲመቷቸው አንደኛው ሩጦ ሲያመልጥ አንደኛው በይህ መሳሪያ ገብቶ በይህ ቀስት ገብቶ እንደዛ ሆኖ ነፍሱ ተረፈ። የኔን ደግሞ እዛው በመሳሪያ መጥተው ደፍተው ያላ ክላቱ የለም፣ በካራ ሆዱ ውስጥ እቃው የለም፣ ሁሉን ተጫውተው እዛው የሆነ ነገር አልብሰው ሰጣፍተን ስንፈልግ አድረን እንደገና ወዲያው ስናገኘው እንደገና ብናየው ውስጥ እቃው የለም፣ ሁሉን ጨርሰው አድርገው ያው ዛቱን ቀብረነዋን ዛቱን አግኝተነዋን እንጂ ውስጥ እቃውን ይሄ የለም ታለው አድርገው አገኘነውና ቀበርነው።
ሀብት ንብረታችን ጥለን ብንወጣም መንገድ ላይ ያለችንን ሳንቲም እየዘረፉ ሲያሻቸው ተኩሰው እየገደሉና እያቆሰሉ ነው የሰደዱንም ይላል።
ይሄ ያለው ህብረተሰብ 10 15 ሄክታር ነው ያመረተ። እኛ ገበሬዎች ነው ይሁን ያለው፣ ነጋዴም አለ፣ ባለሀብትም አለ፣ ብዙ ነው ያለው እዛ ውስጥ። እና አሁን እኛ ነጋዴውም እዛው ላይ ሱቅ ያለውም ባለሱቆችም እዛው ሱቃቸው እየተዘረፈ በቃ ምንም ንብረት የለም። አሁን እዛ የቤት እቃ የለ። እያንዳንዱ ባለሀብት ያለው ንብረት በሙሉ በእነሱ ተዘረፈ። እና እኛ ያዘመርነው አዝመራ ራሱ አንድ አርሶ አደር 10 እስከ 15 ሄክታር ነው። ልክ ረብሻው የተጀመረ መስከረም 8 አካባቢ ተጀመረ። መስከረም 16 በቤኒሻንጉል ሁለት አመራሮች ተገደሉ ብሎ ግድያ ጀመሩ። ከዛውን እስካሁን ግድያው አልቆመም። አሁንም እየገደሉ ነው እና ንብረታችንን መሰብሰብ አልቻልንም።
ተፈናቃዮቹ በባህር ዳር ከተማ በሁለት ቦታዎች ይገኛሉ። በወጣቶች መዝናኛ ማዕከል ያገኘዋቸው ቦታው ወጣቶች ስፖርት ስለሚሰሩበት በሌሊት ከእንቅልፋችን ተቀስቅሰን እንወጣለን፣ ቀንም ሜዳ ላይ ተሰጥተን እንውላለን ትላለች ሁለት ልጆችን የያዘች እናት። እስኪ ስምሽን ግለጽ።
ስንታየሁ ጋሽ።
ምንድን ነው ያመመሽ? አሞሻል አይደል?
ራሴ።
ስንተኛ ቀንሽ ነው?
ትናንትና ማክሰኞ ሳምንታችን 12ኛ ሳምንታችን ይዘናል። እና በዚህ በረንዳ ላይ ነው ወድቀን ምን ገባ በ3 ሰዓት ነው፣ ምን ወጣ በ11 ሰዓት ነው። ልጆችም ሰው ሁሉም ሰው በበሽታ ነው ተበክሎ ያለ። እኛ ግን ስንመጣ መንግስት አለ ሀገራችን ነው መንግስት ይቀበለናል ብለን ነበር የመጣ። እኛ ግን ተቀባይነት የለንም።
ሐኪም ቤት አልሄድሽም?
የለም። ፍርድ ቤት ይመጣል። በራችን በመንገድ ነው የቀረ፣ ሀብታችን እዚያው ነው የቀረ።
በተለምዶ አባይ ማዶ እየተባለ በሚጠራው አካባቢ በአደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ፊት ለፊት ሜዳ ላይ ከተበተኑት መካከል አምስት ቤተሰቦችን በሞት ያጣውና ሀብት ንብረቱን ጥሎ የመጣው ወጣት የአካባቢው ሕብረተሰብ እያዋጣ ከሚያመጣው ምግብ ውጭ መንግስት ምንም አይነት ድጋፍ አላደረገልንም ይላል።
መጠለያም አልሰጠንም፣ ምግብ ዋስትና ምንም አልሰጠንም። ምንም ነገር የለም። ባዶ ሜዳ ላይ ነው ወርዶ ህዝቡ ነው እየረዳን ያለው። ስለዚህ እኛ የደረሰብን ጉዳት ትልቅ ጉዳት ነው የደረሰብን። አንድ ሰው ከመጣ ሰው 5 ሳንቲም ያለው ሰው የለም። በባዶ እጅ ነው የመጣ ነው። ትልቅ ችግር ደርሶብናል። ወንድሞቻችን እዚህ ውስጥ ቤተሰብ ያልቀበረ አንድ
ከተፈናቃዮቹ መካከል በርካታ ነፍሰ ጡር፣ የሚያጠቡ እናቶች፣ ራሳቸውን ያልቻሉ ህጻናት ይገኙበታል።
በጥይት ተመትተው የቆሰሉ እንዲሁም የታመሙም አሉ። ስለምን እነዚህን ትኩረት የሚሹ ሴቶችና ህጻናትን ከሳምንት በላይ በዚህ ሁኔታ እያየ መንግስት ዝም አለ በማለት የክልሉ አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ጽሕፈት ቤት ቅድመ ማስጠንቀቂያና ምላሽ ዳይሬክቶሬት ዳይሬክተር አቶ ጀንበሩ ደሴን ጠየቅኳቸው።
ወደ አካባቢያችሁ ሂዱና የዕለት ምግብ ድጋፍ እናቀርባለን። እኛ ለእያንዳንዱ ሰው በወር 15 ኪሎ ግራም ስንዴ እናቀርባለን። ይሄ በቂ ላይሆን ይችላል። ያው በአገር አቀፍ ደረጃ የወጣ ስሌት ነው። አንዳንድ የሚያነሷቸው issue ዎች አሉ። አሁን አንዳንዶቹ ቤተሰብ የሌላቸው አሉ። በእርግጥም ሲናገሩ ከዛ ሄደን በምን እናበስላለን፣ ምንስ መጠለያ ያለን የሚሉ የሚያነሷቸው issue ዎች አሉ። እሱን ወደ ወረዳው ወደ ዞኑ ሂዱና ድጋፉን እኛ እናቅርብ፣ እናንተ ወደ ዞናችሁ ወደ ወረዳችሁ ሄዳችሁ ከማህበረሰቡም አሁን መንግስት ብቻ አይደለም ይህን እርዳታ እየሰጣቸው ያለ። መንግስት የራሱን ኃላፊነት የሚወጣ ቋሚ እርዳታ አለ በየወሩ። ከዛ ባለፈ ዩኒቨርሲቲዎችም ማህበረሰቡም ባለሀብቱም ድጋፍ ያደርጋል። ስለዚህ ወደ ወረዳቸው ሲሄዱ እነሱን ምላሽ ለመስጠት ቀላል ነው የሚሆነው። ስለዚህ እንደዛ የተቀመጠው አቅጣጫ ይሄ ነው፣ ሂዱ ተብለን ትናንትና አወያየናቸው። ማታ አንሄድም ብለው ተመልሰው ወደ ግቢ ገቡ ወደኛ። ስለዚህ አሁንም የተሰጠን አቅጣጫ የክልሉ መንግስት የሰጠን አቅጣጫ ይህንን ነው። ለዚህ የሚሆን እኛ ቀለብ የገዛ ነው አለ ወደ 5000 ኩንታል ገዝተናል ከተመደበ በጀት የክልሉ መንግስት። የፌዴራል መንግስት ደግሞ ለተፈናቃዮች ስንጠይቅ የዕለት ምግብ ድጋፍ ይሰጠናል። በየዞኖቹ እንልካለን። ስለዚህ ለአሰራርም ለእንትን ለክትትልም ለቁጥጥርም የሚመቸው በነበሩበት ሄደው ይህንን ድጋፍ ቢደረግ ነው አቅጣጫው። ስለዚህ አሁን እነሱ ይህንን አንቀበልም ነው ያሉ።
ከባለፈው ሚያዝያ ወር ጀምሮ ከኦሮሚያና